ቃኛለች። በአንጻሩ እኔ ደግሞ በትምህርቴ ውጤታማነትን ይዤ ቀጠልኩ። እህቴ በ18 ዓመቷ ከአንድ ባለሀብት ጋር ተዋውቃ ተጋብታ እናቴም አዝናባት እሷ ጎጆ ወጣች። እናቴ ያዘነችባት ስላገባች ሳይሆን በትምህርቷ እንድትበረታላት ስለምትፈልግ ብቻ ነበር። እህቴ ደግሞ የራሷን መንገድ ስትከተል እናቴ ታዲያ ይቅናሽ ልጄ ከማለት ውጪ አማራጭ አልነበራትም። ከአንድ ዓመት በኋላ ግን እናቴ ከአንድ ቀብር ስትመለስ መኪና ገጭቷት ሕይወቷ አለፈ። ያ መራራ ሐዘን ለእኔም በተለይ ደግሞ ለእህቴም ከባድ ነበረ። በተለይ እህቴ ለእናቴ የተሻለ ነገር ማድረግ ነበረብኝ እያለች በጸጸት አነባች። እኔ የዛን ጊዜ የ15 ዓመት ነበርኩ። የዛሬ 2 ዓመት ማለት ነው። እናቴን በሞት ካጣው በኋላ እኔ ወደ እህቴ ጋር ሄድኩኝ። የተከራየነውን ቤት ለቅቄ እህቴ ጋር ጠቅልዬ ገባሁ። በእህቴ ቤት ሁኜ 9ኛ ክፍል ትምህርቴን ቀጠልኩ። ህይወት በእህቴ ቤት ከምቾት በላይ ነው። የገባሁት ትምህርት ቤትም ቢሆን ለእኔ የህልም ያህል ነበረ። እህቴ ቤት ስኖር አንድ የታዘብኩት ነገር ቢኖር የባለ ሀብቱ የባለቤቷ የማምሸት አመል እና አንዳንዴም ደግሞ በጣም ጠጥቶ የመግባት ገብቶም ደግሞ ሲጨቃጨቃት የምሰማው ነገር ነበር። የእኔ መልክ ደግሞ ፍንትው ብሎ የወጣበት፣ በየሄድኩበት ባለፍኩበት ሁሉ እኔን ከጃ የበዛበት የፈተና ጊዜ ላይ ነበርኩኝ። ታዲያ በዚህ መሀል የእህቴ ባልም እኔን ባገኘው አጋጣሚ ያስቸግረኝ ያዘ። እህቴ ባልነበረችበት አንድ አጋጣሚ ስፍራው የነበረ ነገር ደረሰ። ደፈረኝ፣ ክብረ ንጽህናዬንም ወሰደ። ብዙ ጊዜ በዚህ ድርጊቱ ለማምለጥ እጠነቀቅ ነበር። የዛለት ግን እቤት ይኖራል ብዬ አልጠረጠርኩም። ምክንያቱም መኪናው ግቢ ውስጥ የለም። እኔም ከትምህርት ቤቴ መጥቼ መኝታ ቤቴ ገብቼ ዩኒፎርሜን ስቀይር ያልዘጋሁትን የመኝታ ቤቴን በር ተከፈተ። በድንጋጤ ክው ብዬ ቀረሁ። ከፊቴ መሳሪያ ተደቅኗል። እርቃኔን ያለሁት። ከዛ በኋላ የሆነውን ሁሉ በህይወቴ በጣም ከባዱ ጊዜ ነበር። እሱ ከመኝታ ቤት ከወጣ በኋላ ራሴን ስቼ እህቴ እኔ መኝታ ቤት ውስጥ ዘው ብላ ገብታለች። ስነቃ እህቴ ራስ ነበር ሆና ባለቤቷን ሆን ብለሽ ነው ያሳሳትሽው፣ ከነገ ጀምሮ ቤቱን ልቀቂልኝ፣ አንቺ እህቴ አይደለሽም አለችኝ። በጣም ግራ ገባኝ። በጣም ተናደደች። እሷ የማውቀው ነገር እንደሌለ በእንባ ብማጸናትም ከቤቷ እኔም መጠጊያ የሌለኝን እህቷን አባረረችኝ። ዛሬ በየገዳሙ እየዞርኩ ወራቶችን አስቆጠርኩኝ። የሚገርመው በጣም ብዙ መልካም ሰዎች እንዳሉ በዚህ ጊዜ ውስጥ ማወቅ ያለሁ።
ብዙ በመጀመሪያ ግንኙነት ጽንስ ይፈጠራል የሚል እምነት ስላልነበረኝ ሲያመኝም ብዙም ጥርጣሬ አልነበረኝም። አሁን ግን ከ4 ወራት በኋላ ሁኔታዎች ቢያሰጉኝም ተመረመርኩ። ጽንስ በሆዴ እንዳለ ተነገረኝ። ውድ ቤተሰቦች፣ ባላጠፋሁት ጥፋት እየተቀጣሁ ነው። ጽንስም በሆዴ አለ። ደግሞ የምውልበት የማድርበትም የሌለኝ ከርታታ ሆኛለሁ። ጎበዝ ተማሪ ነበርኩኝ፣ ግን ደግሞ ዛሬ ያለሁበት ሁኔታ ሁሉ ከምነግራችሁ በላይ በጣም አሳዛኝ ነው። ምን ማድረግ እንዳለብኝ እባካችሁ እስኪ ሀሳባችሁን አካፍሉ።